በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት
ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነን
በመከራው ጊዜ መሸሸጊያ ሆነው፣ በመከራው ጊዜ
መሸሸጊያ ሆነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ
ነው።
አብርሃም ከካራን ከእናት ከአባቱ
ቤት
ከነዓን ሲገባ
ሲሰደድ በእምነት
በተሰጠው ተስፋ አንድም ሳይጎድልበት እንደ ምድር አሸዋ ዘሩን
አበዛለት።
እንደ ምድር አሸዋ ዘሩን
አበዛለት።
እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን
መሸሸጊያ ነው።
በሐዘን በችግር በመከራ
ጊዜ
ጭንቅን የሚያርቅ ነው የነፍሴ
ትካዜ።
የቀደመው እባብ ሰላሜን እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ።
የቀደመው
እባብ ሰላሜን
የሚነሳኝ
ክርስቶስ ኢየሱስ ሐዘኔን
አስረሳኝ።
እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር
መልካም ነው፣ በመከራ ቀንም መሸሸጊያ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያላደረገን የቅዱሳን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? ይህን መልካም ቀን የሰጠን የአባቶቻችን አምላክ እግዚአብሔር ዳግመኛ ስሙ የተመሰገነ ይሁን። በዝማሬ ያገለገለን ወንድማችን ቴዎድሮስን እግዚአብሔር አምላክ ጸጋውን አብዝቶ አብዝቶ ይስጠው እንላለን፣ እንጸልይለታለን። ወንድማችን ሲዘምር ወገኖቼ እግዚአብሔር መልካም ነው አለ። አዎ እውነት ነው፣ እግዚአብሔር መልካም ነው። ይህን እንዴት መረዳት ድንቅ ነገር መሰላችሁ። እግዚአብሔር መልካም ነው፣ በፈተና ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መጠጊያ አምባ ነው አለ። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን፣ ልብ አድርጉ፣ ሞት ነው። ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራ ጊዜ መሸሸጊያ ሆነው፣ በመከራ ጊዜ መጠጊያ አምባ ሆነው፣ በፈተና ጊዜ መሸሸጊያ ሆነው አለ። አዎ እግዚአብሔር ወንድሞቼ መልካም ነው፣ ለእኔና ለእናንተ መልካም ነው። ይህንን ቀን እንኳን የሰጠን እግዚአብሔር መልካም ነው። ይቺን ደቂቃ ለይቶ የሰጠን አባታችን እግዚአብሔር መልካም ነው። በዚህ ብቻ አላቆመም። ወንድማችን ሲዘምር እንደዚህ አለ። በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ሲነሳኝ፣ ዲያብሎስን ነው። የቀደመው እባብ ሰላሜን ቢነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። አዎ እግዚአብሔር ወንድሞቼ መልካም ነው። የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ሰንብታችኋል? ዛሬ ጥቂት ደቂቃ ጥቂት የእግዚአብሔርን ቃል እንማራለን። የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የእሱ የእግዚአብሔርን ሐሳብ እንዲገልጽልን የእሱ ቅዱስ ፈቃድ ይሁንልን። ወንድሞቼ የሰው ሐሳብ የትም አያደርስም። እኔ አሁን የኔን ሐሳብ ብነግራችሁ ምንም አይጠቅማችሁ። ለጊዜው እናንተን ደስ ላሰኝ ብዬ፣ ከክርስቶስ ትምህርት ፈቀቅ ብዬ፣ ከቤተ ክርስቲያን ትምህርት ወጣ ብዬ ደስ እንዲላችሁ ብላችሁ አይጠቅማችሁም። ለዚህ ነው እግዚአብሔር አንተ አስተምረን፣ መንፈስ ቅዱስ አንተ ተናገረን የኔ ሁሌ ጸሎት ነው። ስለዚህ ዛሬም እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ ወንድሞቼ የኒቆዲሞስ ጭንቀትና እንቆቅልሽ። ሰማችሁኝ? የኒቆዲሞስ ጭንቀትና እንቆቅልሽ በሚል ይሆናል። ወንድሞቼ እንደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን የዛሬው ሰንበት ቤተ ክርስቲያን ስም ሰጥታው ኒቆዲሞስ አለችው። ልክ ባለፈው ገብርኄር እንዳለች ዛሬ ኒቆዲሞስ፣ ለሚቀጥለው ሳምንት ሆሳዕና ስም ሰጥታ ነው። ይሄ ቤተ ክርስቲያን ቅዱስ ያሬድ የሰጠው ስሙ። እያንዳንዱ ሳምንት ስም ሰጥቶ የዛሬውን ኒቆዲሞስ አለ። ኒቆዲሞስ የሚባል ሰው ነበር። ይሄ ሰው ወንድሞቼ በጣም የተማረ የሃይማኖት መምህር የሆነ፣ አንደኛ ራሱ አስተማሪ ነው፣ ሊቅ ነው፣ የተማረ ነው፣ የብሉይ ኪዳን አስተማሪ ነው። ሁለተኛ ይሄ ሰውዬ በጣም የተማረና የሸንጎ አባል ነው፣ የምክር ቤት አባል ነው፣ የፓርላማ አባል ነው፣ የኮንግረስ አባል ነው እንደማለት ነው። የ judiciary system የ council ኡ የሴኔሄድሪ አባል ነው ይሄ ሰውዬ። በጣምም የተማረ። ይሄ ብቻ አይደለም። ይሄ ሰውዬ ወንድሞቼ ባለጸጋ ነው፣ ሀብታም ነው፣ ገንዘብ ያለው ሰው ነው። የሚደንቅ ነገር ነው። ታዲያ ይሄ ሰውዬ ስለሱ ታሪክ ላይ ተንተርሰን ቤተ ክርስቲያን ዛሬ የምታስተምረውን እንማራለን። ለዚህ ነው የኒቆዲሞስ ጭንቀትና እንቆቅልሽ። ኒቆዲሞስ ጭንቀት ነበረው። ምንም የቤተ መቅደሱ አስተማሪ ፈሪሳዊ ቢሆንም፣ ምንም እንኳን ወገኖች ራሱ መምህር ቢሆንም፣ መምህር ነው በነገራችን ላይ፣ ግን ያልተመለሰለት ጥያቄ ነበረ። ጭንቀት ነበረበት፣ እንቆቅልሽ ነበረበት። ይህ ነገር እንዴት ሊሆን ይችላል እያለ።
ለዚህ ነው ርዕሳችንን የኒቆዲሞስ ጭንቀትና እንቆቅልሽ። አያችሁ፣ ይህንን ነው ዛሬ የምናየው በጥቂት ደቂቃ ውስጥ። እና በተለይ ወገኖቼ ይሄ ሰው እንደው flavor ኡን እንደው እፍታውን እንድትይዙት፣ አንዱ ጭንቀቱ የእግዚአብሔርን መንግስት እንዴት እንወርሳለን፣ የዘላለምን ሕይወት እንዴት እናገኛለን፣ ወይም ወደ ራሱ መልሶ የእግዚአብሔርን መንግስት እንዴት ነው የምወርሰው? አዎ አስተማሪ ነኝ፣ አስተምራለሁ። Really እንዴት ነው ግን እርግጠኛ ለመሆን ፈለገ ሰውዬ። የዘላለምን ሕይወት እንዴት ነው የማገኘው ብሎ አለ። ለዚህ ነው ይሄ ጥያቄ የእሱ ጥያቄና እንቆቅልሹ ነበር። ይገርማችኋል፣ የነበረበት ሃይማኖት የሂብሩ ሃይማኖት፣ የብሉይ ኪዳን ሃይማኖት፣ እሱ የሚያስተምረው ሃይማኖት አልመለሰለትም። ይህን ጥያቄ እንቆቅልሽ ሆኖበታል። በጣም ያስጨንቀዋል። አያችሁ። ስለዚህ ጥያቄው በሆነበት ሰዓት ወንድሞቼ፣ አይ እኔ የአባቶቼና የእናቶቼ ሃይማኖት ይሻለኛል ብሎ ቁጭ አላለም። ምክንያቱም በጣም important ነው። እናትና አባት ከቀለጡ አንተም ትቀልጥ ትፈልጋለህ? ወንድሜ ልንገርህ፣ የሚቀልጡ ዓለማችን ላይ ብዙ አሉ። ብዙ ሚሊዮን ሃይማኖቶች አሉ። ግን ወገኔ ስማኝ፣ ሁሉ ሃይማኖት አይጸድቅም። ሁሉ ሃይማኖት የእግዚአብሔር መንግስት አይገባም፣ እመነኝ። ስለዚህ ይሄ ሰው የአባቴ ሃይማኖት የእናቴ ሃይማኖት ብሎ ቢሆን ኖሮ እስከ ዛሬ ይቀልጥ ነበረ። ግን አላለም ይሄ ሰውዬ። ወይም ደግሞ እኛ በዚህ ዘመን እንደምናደርገው እኔ እኮ መምህር ነኝ፣ ትምህርት አያስፈልገኝም፣ እኔ አብነት ትምህርት ገብቼ በጎንደር በእንትና እዚህና እዛ ተምሬ ወይም theology school ሄጄ bachelor፣ masters፣ PhD አያስፈልገንም እኛ ትምህርት አለ የምንለው። እሱ ግን እንደዚህ አላለም። ወንድሞች፣ እግዚአብሔር ዕለት ዕለት አዲስ ነው። እግዚአብሔር በየቀኑ ያስተምራል። ያለ አዋቂ ሰው ነው እንደዚህ የሚል። በመሰረቱ አስተማሪ እግዚአብሔር ነው። ሁላችን ተማሪዎች ነን። It doesn't matter really አብነት ትምህርት ቤት ብትሄድ፣ theology school ብገባ፣ it doesn't matter። እግዚአብሔር አዲስ ነው፣ ዛሬም ያስተምራል። ይሄ ሰው ከእሱ የበለጠ ሊቅ አልነበረም። እንግዳው መምህር ነው ብያችኋለሁ። ግን ሊማር ወደ እግዚአብሔር መጣ። ወንድሞቼ ልንማር ወደ እግዚአብሔር እንሂድ። አያችሁ፣ ይህ ሰውዬ የጠየቀው እንዴት ነው የእግዚአብሔርን መንግስት የምወርሰው? የዘላለምን ሕይወት እንዴት ነው ማገኘው? የመጨረሻ ጥያቄ ነው። የመጨረሻ። እኔ በግሌ ሰዎችን ስመክር አንድ ምክር ምን አለ ካለህ ዕድሜ ቤተ ክርስቲያን ከመቆየት የተነሳ ለሰው እንደው one thing you should have to advise ቢሉኝ ይቺ ነው። ሰዎች ይቺን ምድር ከመልቀቃቸው በፊት፣ ሰዎች ወደ እግዚአብሔር ከመሄዳቸው በፊት እርግጠኛ መሆን በሚችሉት መጠን እርግጠኛ መሆን ቢኖርባቸው አንድ ነገር የእግዚአብሔርን መንግስት እንዴት ነው የምወርሰው፣ የዘላለምን ሕይወት እንዴት ነው የማገኘው ብለው ራሳቸውን ጠይቀው ፈልገው አውቀው በሚችሉት መጠን፣ በምትችለው ነው የተባልከው፣ ከምትችለው በላይ አይደለም የተባልከው። ይህ ሰውዬ በሚችለው አደረገ። አይ ሃይማኖቴ ይበቃኛል አላለም። አይ እኔ ባለስልጣን ነኝ አላለም። እኔ ባለጸጋ፣ እንደውም ምን አደረገ? ይሄን እውነት ለማወቅ ስለፈለገ በጨለማ እየሄደ ክርስቶስ ጋር መማር ጀመረ። ወንድሜ የእግዚአብሔር መንግስት ለማግኘት፣ እህቴ የእግዚአብሔር መንግስት የሚያስገኝልን ከሆነ በጨለማ መሄድ ካለብን እንሂድ። በግልጽ መሄድ ካለብን እንሂድ። ተደብቀን መሄድ ካለብን እንሂድ። ምክንያቱም የሚያዋጣው እሱ ነው። አየህ። ስለዚህ ወገኖቼ ሰዎች ይህን ምድር ከመልቀቃቸው በፊት እንደኔ ምኞት ሰዎች እርግጠኛ በሚችሉት መጠን ማወቅ ያለባቸው must to know knowledge ይሄ ነው። ይሄ ነው። የእግዚአብሔርን መንግስት እንዴት ነው የምወርሰው? የዘላለምን ህይወት እንዴት ነው ማለት? ምክንያቱ ዘላለም ወንድሜ በምድር እኮ ብንከስር ለአጭር ጊዜ ነው፣ 70 80 ነው። ዘላለም ግን መክሰር የለብንም። በነገራችን ላይ የዚህ የትምህርታችን ርዕስ እንግዲህ ቅድም እንዳልኳችሁ የኒቆዲሞስ ጭንቀትና እንቆቅልሽ ይሁን እንጂ መሰረት ትኩረት የምናደርገው እሱን አስታክል እንዴት ነው እኛስ የእግዚአብሔርን መንግስት የምንወርሰው? የዘላለምን ህይወት እንዴት ነው እኛ የምናገኘው? እዚህ ላይ ነው ትኩረት የምናደርገው። ስለዚህ የትምህርቱ ዓላማ ትኩረት የምናደርገው፣ በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዛሬ የምታስተምረው ኒቆዲሞስ ብላ እንዴት የእግዚአብሔርን መንግስት እንደምንወርስ የዘላለምን ህይወት እንዴት እንደምናገኝ ነው የምታስተምረው። ሰው እኮ ተስፋ ቆርጦ ቅድም መዝሙሩ ላይ አልሰማችሁትም?
ምንድን ነበር የሚለው ቅድም? እግዚአብሔር መልካም ነው በመከራ ቀን መሸሸጊያ ላይ። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ነግሶብን እኮ ነበረ። በቃ ተፈርዶብን እኮ ነበረ። ተፈርዶብን ነበር። አለቀ እኮ። ከገነት ወጥተን ነበረ እኮ። አያችሁ፣ በሐዘን በችግር በመከራ ጊዜ ጭንቄን የሚረዳኝ የነፍሴን ትካዜ ያ የቀደመው ጠላት ያ የቀደመው እባብ ሰላሜን ሲነሳኝ እግዚአብሔር መልካም ነው ሐዘኔን አስረሳኝ። ወንድሜ ስማኝ። ስለዚህ ያ የቀደመው እባብ ከቤታችን አስወጥቶ ነበር። ያ የቀደመው እባብ ሞት እንዲፈረድብን ሞት ተፈርዶብን ነበር። ሞት እኮ ይሄ የስጋ ሞት እኮ አይደለም፣ የዘላለም ሞት። ዛሬ የምንማረው የዘላለምን ሕይወት እንዴት አገኛለሁ፣ እንዴት ነው ወደዛ ሕይወት የምንመለሰው? የኒቆዲሞስ እንቆቅልሽ ይሄ ነው። ስለዚህ የትምህርቱ ዓላማ የእግዚአብሔር መንግስት እንዴት እንደምንወርስ፣ የዘላለም ሕይወት እንዴት እንደምናገኝ ነው የምንመለከተው። እግረ መንገዳችንን ሰዓት ከበቃን እግዚአብሔር ለእኛ ያለውን ሀሳብ እንመለከታለን። እግዚአብሔር ለእኛ መልካም ሀሳብ አለው። እግዚአብሔር መልካም ነው ያለው ለዚህ ነው። ዓለም ሳይፈጠር ጀምሮ፣ እኛ ሳንፈጠር፣ አዳም ሳይበድል፣ ፀሐይና ጨረቃ ሳይኖሩ እግዚአብሔር ለእኛ መልካም ሀሳብ ነበር። ለዚህ እኮ ነው እግዚአብሔር መልካም ነው ብለን ያለው። ስለዚህ ወገኖቼ በዚህ ላይ እንማራለን። እንግዲህ እንዳልኳችሁ ኒቆዲሞስ ይሄ ጭንቀት ይሄ እንቆቅልሽ ነበረው ስለ እግዚአብሔር መንግስት እንዴት ነው የምወርሰው? Of course አስተማሪ ነኝ፣ ግን ነው እንዴ really? አየህ ጎበዝ ነው፣ አስተማሪ ነኝ ብሎ አልተኮፈሰው፣ እንደኛ አልሆነም። አሁን እኛ ብዙዎቻችን መማር አንፈልግም አይደል? እንደዛ አላለም እሱ። እና እዚህ ጋር አንድ ማንሳት የምፈልገው ነገር አለ። ምክንያቱም ይሄ ሰውዬ መክሰር አልፈልግም ወገኖች፣ ዘላለምን መክሰር አልፈለገም። የዘላለምን ህይወት እንዴት ነው የማገኘው? I wanna be make sure አለ። እርግጠኛ መሆን እፈልጋለሁ አለ። ጎበዝ ሰው፣ ጎበዝ ሰው። ምክንያቱም ሰው እንዴት ዘላለም ይከስራል? ምድርም ቢከልስ it's okay፣ 70 80 ዓመት ነው። እሱም አሰልቺ ነው። በነገራችን ላይ ስለ ጓደኞቻችሁ አስባችሁ ታውቃላችሁ? ዛሬ እኮ ይኸውላችሁ መልካም ኑሮ ብትኖሩ፣ successful የሆነ ህይወት ብትኖሩ፣ successful ያልሆነ ደግሞ miserable ህይወት ብንኖር ከጓደኞቻችሁ ጋር አስተያዩት። High school አብረናቸው ከጨረስን፣ ኮሌጅ አብረናቸው ከጨረስን ጉዳይ እኛ ዛሬ የኖርነው ኑሮ ትላንት የመረጥነው ምርጫችን ዛሬ ላይ አድርሶናል። የእኛ ጓደኞች ትላንት የመረጡት high school ጨርሰን ኮሌጅ ጨርሰን አብረን የመረጡት ምርጫ ዛሬ የሚኖሩትን አድርሷቸዋል። የተሳካ ህይወት ቢኖር ምርጫችን ነው። Miserable የሆነ ያልተሳካ ህይወት ቢኖረን ምርጫችን ነው ወንድሞቼ በአብዛኛው። ስለዚህ ዛሬ የምንመርጠው ምርጫ ነገን ያኖረናል። በምድር ዛሬ የምንመርጠው ለምድራዊ ነገር ይጠቅመናል። በምድር ዛሬ የምንመርጠው ሰማያዊ ሀሳብ ለነገ ይጠቅመናል። ይሄ ኒቆዲሞስ ይህንን ያደረገው፣ አዎ፣ የቀደመ ምርጫውን የቀደመ ቤተሰቦችን ሃይማኖት ብቻ ይዛለሁ ብሎ አልደረቀም። አስተማሪ ነኝ ባለጸጋ ነኝ አላለም። ስለዚህ ምርጫውን መምረጥ ነበረበት። የእሱ ጓደኞች፣ የእሱ ባለሟላዎች፣ የሸንጎ አባላት እዛው ሸንጓቸው ተቀምጠው ቀኑን ሙሉ ክርስቶስን ሲከሱ ይውላሉ። እሱ ግን ህይወትን ፍለጋ መጣ። ወንድሞቼ ከዚህ ብዙ ነገር እንማራለን። ስለዚህ ወገኖቼ ለምንድን ነው ይሄ ሰውዬ እንዲያደርገው? ዘላለምን መክሰር አልፈለገም። እኔ ጓደኞች አሉ። አንዳንድ ጊዜ አብረን ስናወራ በቃ ሁልጊዜ የሚያማርሩ ልጆች አሉ። በራሳቸው ስህተትም በተለያየ ምክንያት ሆነ life እንግዲህ ለሁሉ ሰው እኩል successful አይሆንም ሁሉ ሰው። ግን አሁን ያለፈው አልፏል፣ ለወደፊቱ አስብ ወንድሜ ስትዩ ስንት ሰው ይሰማል ይሄንን? ለማንኛውም እዚህ ጋር አንድ ነገር እንድትይዙልኝ እፈልጋለሁ። አንደኛ ሰው የተፈጠረው ለዘላለም ነው። ልብ አድርጉ። ሰው ለምን ተፈጠረ? ለዘላለም። ልክ እንደ መላእክት። መላእክት ለዘላለም ነው የተፈጠሩት። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ኡራኤል፣ ቅዱሳን መላእክት፣ ቅዱስ ሁሉ ቅዱሳን መላእክት ለዘላለም ነው የሚኖሩ። ቅዱስ ሚካኤል ያኔ ተፈጠረ፣ አለቀ፣ እስከ ዛሬ አለ። ሰው ሲፈጠር ለዘላለም ነው። ሰው የሞተው በጥፋቱ ነው። መሞት የመጣው በሰው ጥፋት ነው። እግዚአብሔር ሰውን ሲፈጥረው ለዘላለም ፈጠረው ይላል። ሰውና መላእክትን እግዚአብሔር ለዘላለም ፈጠራቸው ወንድሞች። ስለዚህ ሰው ተነስቶ አይ እኔ እኮ ዘላለም አያስፈልገኝም፣ እስጢፋኖስ please stop ያንተን አርቲ ቡርቲ ቢል አንድ ሰው፣ ወንድሜ it's not አርቲ ቡርቲ፣ it's life። እህቴ አርቲ ቡርቲ አይደለም፣ ህይወት ነው። ባይሆን ኖሮ ሞኝ አይደለሁም እዚህ ጋር ቆሜ የምጮኸው።
እመነኝ፣ ሞኝ አይደለም። ስለዚህ ሰው የተፈጠረው ለዘላለም፣ ተነስቶ አንድ ሰው እኔ ዘላለምን አልፈልግም ቢል አይችልም፣ አይችልም፣ አይችልም። ምን ማለት ነው? በሌላ አነጋገር ሰው ተነስቶ መሞት እኔ አልፈልግም ስላለ ከሞት አይቀርም። በቃ ተፈርዷላ። ይኸውላችሁ አንድ ጊዜ ሰው ተፈርዶበታል በአዳም ምክንያት፣ በቃ ይሞታታል። አሁንም ደግሞ ወገኖች እንደዛው እግዚአብሔር ለዘላለም ፈጠረን። ብንፈልግም ብንጠላም ለዘላለም እንኖራለን። ጥያቄው ዘላለምን የት እንኖራለን ነው። ሰው ይህንን መምረጥ ይችላል። ይህን መምረጥ ይችላል። ለዚህ ነው ህይወት ምርጫ ነው ቅድም ያልኳችሁ። ዛሬ የመረጥነውን ነገ እንኖራለን። ስለዚህ ጥያቄው ከእግዚአብሔር ጋር መኖር ነው ምርጫችን ወይንስ ወንድሞቼ ምርጫችን በተቃራኒው? ይሄ ነው። ሰው ይሄን መምረጥ ይችላል። እግዚአብሔር መንፈስ ቅዱስ ግን እኔና እናንተ ነው፣ ልጆቼ እናንተ ግን እኔን ምረጡ ይላል። ዛሬ ስላለፈው ትታችሁ ዛሬ እኔን ምረጡ ይለናል እግዚአብሔር። ወገኖቼ እግዚአብሔርን መምረጥ ያዋጣል። ከልቤ ነው የምላችሁ፣ ያዋጣል። ስለዚህ ሰው ለዘላለም ተፈጠረ አልሞትም ማለት አይችልም። ለዘላለም መኖር አልችልም ማለት አይችልም። ሰው የሚችለው ዛሬ እግዚአብሔርን ቃል አልሰማም አልፈልግም ብሎ ማለት ይችላል። ዋጋውን ደግሞ በኋላ ይከፍላታል። ስለዚህ ይሄ ኒቆዲሞስ ግን እንዳልኳችሁ ዘላለምን መክሰር አልፈለገም። ምክንያቱም ሰው ለዘላለም ተፈጠረ። ስለዚህ ሃይማኖት አለኝ፣ እኔ እኮ ሃይማኖቴ እንዲህ ነው፣ የአባቶቼ ሃይማኖት፣ የእናቴ ሃይማኖት፣ የእናቴ አባት ሃይማኖት መልካም ነው። ግን እንደ እግዚአብሔር ቃል ጋር የሚሄድ ከሆነ፣ ከእግዚአብሔር ቃል የተካከለ ከሆነ፣ እንደ እግዚአብሔር የእነሱ ሃይማኖት የአባትና የእናት ሃይማኖታችን እንደ እግዚአብሔር እንደ ክርስቶስ ቃል እንደ ሐዋርያት ትምህርት ከሆነ እንጂ እኔ ቤተሰቦች ወንድሜ ጣዖት ስላመለኩ ሃይማኖት ነው ብዬ ሊይዘው አልችልም፣ ሊይዘው አልችልም። ሞኛቱ። ስለዚህ ወገኖቼ ሰው የተፈጠረው ምንድን ነው ብያችኋለሁ? ለዘላለም ነው። መጽሐፍ ቅዱስ ላይ በጣም የሚደንቀኝ አንድ ቃል አለ። እዚህ ዕብራውያን ምዕራፍ 9 ላይ ነው። ምን ይላል? ስለ ሰው ልጆች እድል ፈንታ ሲናገር ለሰው አንዴ መሞት ከዚያ በኋላ ግን ፍርድ ይጠብቀዋል ነው የሚለው። ሰማችሁኝ ወንድሞቼ? የሰው እድል ፈንታ ይኗል። ለሰው አንዴ መሞት ከዛ በኋላ ፍርድ ነው የሚጠብቀው። የምን ፍርድ? ፍርድ ይጠብቀዋል። ወይ ወደ ዘላለም ሕይወት ይሄዳል፣ ወይ ወደ ዘላለም ጥፋት ይሄዳል። ስለዚህ ዘላለምን አልፈልግም ማለት አትችልም፣ አትችልም ወንድሜ። ልክ እኔ ወደ ምድር ስመጣ አይ እኔ የእናቴ ማህፀኗ ስለሚሞቅ ስለሚስማማ እዚህ ቆያለሁ ስላለም ቆየት አይችልም፣ አይችልም። ውልቅ ሰዓቱ ሲደርስ፣ ከዚች ምድርም ላይ ሰዓቱ ሲደርስ ውልቅ፣ አንዴ መሞት፣ ከዛ በኋላ የሚጠብቀው ምንድን ነው? ፍርድ ይጠብቀዋል ይላል ዕብራውያን ምዕራፍ 9 ቁጥር 27 ላይ። ስለዚህ ወንድሞቼ ቀኑ ሳይመሽ ዛሬ ምርጫችንን እንምረጥ። ቀኑ ሳይመሽ፣ ቀኑ ከመሸ በኋላ ዋጋ የለውም። እኔ በህይወቴ ብዙ ቀናቸው የመሸ ሰዎች አግኝቻለሁ። በህይወቴ ገጥመውኛል። በተለይ ለቅሶ ሄጄ የሰማኋቸው አንዳንድ ሰዎች፣ ለቅሶ ላይ ሄጄ ያገኘኋቸው፣ እንደው ላጽናናም ብዬ ሄጄ፣ ይሄ በተለይ እዚህ ሀገር ያሉትን እሺ እንዴት ነው ምናምን በቃ ሌት ይሁን በቃ ቀናቸው የጨለመ ሰዎች አሉ፣ የሞቱ ማለት ነው። ንስሐ እኮ ከሞትኩ በኋላ ዋጋ የለውም፣ የለም እኮ ወገኔ። ስለዚህ ይሄ ሰውዬ እንዴት ነበረ በህይወት ዘመኑ? እግዚአብሔርን ያምን ነበረ ወይ? አይ አያምንም ነበረ። አይ ያሳዝናል፣ አልተጠመቀም እኮ፣ ክርስቶስን ሳያውቅ ነው የሞተ። What, what, what! በጣም ልብ የሚሰብር ነው። So ቀን እንዳይመሽ፣ ቀን ይመሻል። እኔ ቀን የመሸባቸው በድንገት የሞቱ ሰዎች አውቃለሁ። እግዚአብሔርን ሳያገኙት ክርስቶስን ሳያውቁት የሞቱ ሰዎች አሉ። ወንድሞቼ በእኔና በእናንተም እንዳይመሽ ህይወታችንን በሁለተኛና በሶስተኛ ነገር ላይ ትኩረት አናድርግ። አንደኛ ነገር ላይ ነው። አንደኛ እግዚአብሔር ነው። አንደኛ ክርስቶስ ነው። አንደኛውን ካደረግን በኋላ ሁለተኛው ላይ መጠመድ እንችላለን። ስራችን ሁለተኛ ሊሆን ይችላል። ትዳራችን፣ ህይወታችን፣ ልጆቻችን፣ ቤተሰቦቻችን ሁለተኛ ሊሆኑ ይችላሉ። ሌላውም ነገር ሁለተኛ ሊሆን ይችላል። ሶስተኛ፣ አራተኛ። ግን አንደኛውን እንዳንረሳ፣ እንዳንረሳ ወንድሞች አደራ። ስለዚህ ወገኖች የዛሬውን እንግዲህ ቤተ ክርስቲያን ኒቆዲሞስ ብላ በኒቆዲሞስ በዛ በፈሪሳዊ ሰው ሰይማ ስለ እግዚአብሔር መንግስት ቤተ ክርስቲያን ታስተምራለች። ቅድም እንዳልኳችሁ ኒቆዲሞስ እንግዲህ አንደኛ የሃይማኖት መሪ ነው።
መምህር ነው ራሱ። ሁለተኛ ባለስልጣን ነው፣ የሴኔድሪ የሸንጎ አባል ነው፣ የምክር ቤት አባል ነው። ሶስተኛ ባለጸጋ ነው የሰውዬ። ግን ይሄ ሁሉ ነገር እውነትን ከመፈለግ፣ እውነትን ከመመስከር፣ በእውነት ከመኖር አላገደውም። የሚደንቅ ሰው ነው። የሚደንቅ ሰው ነው። ምን አደረገ መሰላችሁ? ቅድም እንዳልኳችሁ ያ ሃይማኖቱ፣ ያ ገንዘቡ፣ ያ ስልጣኑ አላገደውም። ይልቅ ተደብቆ እየመጣ ከክርስቶስ ይማር ነበር። ስለዚህ ይላል የእግዚአብሔር ቃል ዮሐንስ 3 ላይ፣ ኒቆዲሞስ ግን እውነትን የሚፈልግ ሰው ነበር። የእግዚአብሔርን መንግስት እንዴት አገኛለሁ፣ የዘላለምን ሕይወት እንዴት አገኛለሁ ብሎ የሚፈልግ ሰው ነበር። ሌሊት ሌሊት እየመጣ ክርስቶስ ጋር እውነትን ይፈልግ ነበር። እግዚአብሔርን ይፈልግ ነበር። መንግስቱን ይፈልግ ነበር። አለቀ። ይህን አይደል እንዴ ክርስቶስ ያለ? ስለሚበላ ስለሚጠጣ አትጨነቁ፣ ይልቅም እናንተ መንግስቱንና ጽድቁን ፈልጉ፣ እግዚአብሔርንና መንግስቱን ፈልጉ። Isn't that what he said? ስለዚህ ኒቆዲሞስ እውነትን የፈለገ ሰው ነው። ዮሐንስ ምዕራፍ 3 በኋላ እመጣበታለሁ። ስለዚህ እውነትን እንዴት ፈለገ? ሃይማኖቴ ይበቃኛል ሳይል ሌሊት ሌሊት እየሄደ ክርስቶስ ጋር እስኪያገኝ ድረስ እንዴት ነው የእግዚአብሔር መንግስት የምወርሰው፣ እንዴት ነው የዘላለም ሕይወት የማገኘው ብሎ እውነትን ፈለገ። ይህ ሰውዬ ደግሞ እንደፈለገው አገኘ። ከራሱ ከኢየሱስ ክርስቶስ ተማረ። ስለዚህ መጽሐፍ ቅዱስ ስለ ኒቆዲሞስ ሶስት ቦታ ነው የተነገረው። አንደኛ እውነትን እንደፈለገ፣ እውነተኛ የፈለገውን ያገኘውን እውነት እንደመሰከረ። በቃል ሰው ያምናል፣ ያመነውን ተናግሮ ይድናል። ስለዚህ ይሄ ሰውዬ ያመነውን ደግሞ ተናገረ፣ በእውነት መሰከረ። ሸንጎ ላይ ሄዶ ክርስቶስ ሊሞት ይገባዋል ብለው ሲፈርዱ "No, no, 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 this is wrong" አለ። ይሄ ልክ አይደለም አለ። እጁን አውጥቶ no፣ እግዚአብሔር አይወደውም። ፍርድ እኮ መስጠት ያለብን ግራ ቀኙን አይተን ነው። የእሱ የሚለውንም ሰምተን እነዚህ መስካሪዎች ያሉትንም ሰምተን ነው እንጂ ይሄማ ልክ አይደለም አሉ። በነገራችን ላይ በዚህ ምክንያት በኋላ ላይ እኮ ከሸንጎ ተባሯል። እዛ ውስጥ አልገባም፣ ግን ሰፊ እንትን ውስጥ ዞሮ ዞሮ ይሄ ሰውዬ እውነትን ያወቀ ብቻም ሳይሆን እውነትን የመሰከረ፣ ሳይፈራ ሰዓት ሸንጎ ላይ እጁን አውጥቶት ይሄ the only one፣ 99ኞቹ የቀሩት የሲኔድሪ አባላት በነገራችን ከቁጥር point of view 70 ናቸው፣ 71 ናቸው ከሊቀመንበሩ ጋር። አዎ፣ 70ዎቹ በክርስቶስ ላይ ሲፈርዱ ይሄ ሰው ጊዜ no፣ ልንፈርድ አይገባም፣ ገና ከእሱ አልሰማንም ብሏል። ይህንን ታሪክ የምታገኙት ዮሐንስ 7 ምዕራፍ 50 ላይ እንደዚህ አላቸው። በአይሁድ ምክር ቤት ሳለ ስለ እውነት ተከራከረ፣ ስለ እውነት ቆመ። እንደዚህ አለ። ከእነሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረው ይላል ሲጀምር ቁጥር 50 ላይ። ከእነሱ አንዱ ኒቆዲሞስ፣ ሌሊት ክርስቶስ ጋር ያ የሚሄደው ኒቆዲሞስ ብሎ ነው የሚጀምረው። ከእነሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረው ኒቆዲሞስ እንደዚህ አለ ቁጥር 51 ላይ፣ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳያደርግ ሳያውቅ ምን እንዳደረገ ሳያውቅ በሰው ይፈርዳልን አላቸው። ልክ አይደለም አላቸው። ተቃወማቸው። መሰከረ። እውነት ለእውነት ቆመ። አያችሁ፣ እውነትን ካወቅን ከተማርን በኋላ ለእውነት መቆም ይገባል። እኛ እኮ እውነትን እንኳን ተምረን ለእውነት እንኳን አንቆምም። ይህ ሰው መጽሐፍ ቅዱስ እውነትን ያወቀ እውነትን የመሰከረ ብቻ አይደለም፣ እውነትን የኖረ ይለዋል። ይህንን ደግሞ ወገኖች የዮሐንስ ወንጌል ምዕራፍ 19 ላይ ስትሄዱ ሐዋርያት እንኳን ከክርስቶስ ተምረው አብረውት ኖረው በመጨረሻው በ challenge time, tough time ላይ ጥለው ጠፉ። ይሄ ሰው ግን እሱ ነው ከዮሴፍ ጋር ቀራንዮ ላይ አያችሁ የቆመው እሱ ብቻ ነው። ጲላጦስ አደባባይ ላይ የቆመው እሱ ብቻ ነው። የአምላኬን ክቡር ሥጋ አውርጄ እንድከፍነው እንድቀብረው ይፈቀድልኝ ብሎ እውነትን የኖረ ነው። ሐዋርያት እንኳን ሸሹ። ስለዚህ ኒቆዲሞስ ማን ነው ብትሉ እውነትን የፈለገ ብቻ አይደለም፣ እውነትን የመሰከረ ብቻ አይደለም፣ እውነትን የኖረ ነው። ሐዋርያት እንኳን ጠፉ እኮ አልኳቸው። እንዲህ ይላል ዮሐንስ 19 ቁጥር 39። ደግሞም ይላል ስለ ሰውየው ማንነት ሲነግር፣ ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው፣ ሌሊት ሌሊት ነበር የሚማረው። ለምን ሌሊት እንደሚማር በኋላ እመጣበታለሁ። ስለፈራ ነው። ፈሪሳዊን ፈርቶ፣ ሰው ፈርቶ፣ ልክ እኛ አሁን ሰው ፈርተን እውነት እንደማንማረው እኛም እኮ ሰው ፈርተን እኮ አናስተምርም እውነት። ውሸት እዚህ ጋር ባስተምር ብዙ ሰው አገኛለሁ እኔ የሚሰማኝ። እውነትን ባስተምር ግን እውነት እውነት ነው። Anyway እንደዚህ ይላል።
ዮሐንስ 19 ቁጥር 39 ደግሞ አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ 100 ንጥር የሚያወጣ የከርቤና የእሬት ቅልቅል ይዞ መጣ። የኢየሱስ ሥጋ ወስደው እንደ አይሁድ አገናነዝ ልማድ አዎ ገነዙት፣ ከፈኑት ይላል። ይሄ ሰውዬ ገንዘቡን አወጣ። ባለጸጋ ነው ብያቸዋለሁ። አልፈራም። ጲላጦስን አልፈራም። ወታደሮችን አልፈራም። ትላንት ክርስቶስ ይሰቀል ያለ ህዝቡን አልፈራም። ለእውነት ኖረ። አያችሁ፣ ክርስትና እንደዚህ ነው። ስለዚህ ኒቆዲሞስ ማን ነው ብለን ብንል መጽሐፍ ቅዱስ ሶስቴ ነው ስለሱ የሚያወራው። ምን ብያችኋለሁ? እውነትን የፈለገ፣ እግዚአብሔርን የፈለገ፣ መንግስቱን የፈለገ፣ ያገኘውን ደግሞ የመሰከረ በአደባባይ ሳይፈራ ሳያፍር፣ ሶስተኛ ህይወቱን የኖረ ሰው ነው። ታዲያ ቅድም እንዳልኳችሁ መነሻዬ ይሄ ሰውዬ ምን ጥያቄ ነበረበት? የተነሳንበት ምንድን ነው? የእግዚአብሔር መንግስት እንዴት እወርሳለሁ? የዘላለምን ህይወት እንዴት አገኛለሁ ብሎ። በነገራችን ላይ ይሄ ለዚህ ነው የእኛ ትምህርታችን ዛሬ የኒቆዲሞስ ጭንቀትና እንቆቅልሽ የሚገባ ጭንቀት ነው። ኢየሱስ ክርስቶስ በዚህ ምድር ስትኖሩ ለምንም ነገር አትጨነቁ አለ። ነገር ግን ከተጨነቃችሁ ስለ እግዚአብሔርና ስለ መንግስቱ ነው አለ። እውነት ነው። ይሄ የሚገባ ጭንቀት ነው። የእግዚአብሔር መንግስት እንዴት እወርሳለሁ? የዘላለምን ህይወት እንዴት አገኛለሁ? የሚገባ ጭንቀት ነው። ኢየሱስ ክርስቶስ አትጨነቁ ያለው ስለሚበላ፣ ስለሚጠጣ፣ ስለሚለበስ አትጨነቁ። ምግብ ከህይወት አይበልጥምን? አካል ከልብስ አይበልጥምን? አትጨነቁ። ቁራዎችን ተመልከቱ፣ አበባዎችን እዩ። እናንተ ግን ከተጨነቃችሁ እንዴት ጽድቁንና መንግስቱን እንደምታገኙ ተጨነቁ አለ። ይሄ ነው ኒቆዲሞስ ትክክለኛ ጭንቀት። ወንድሞቼ፣ እኛም መጨነቅ ካለብን ስለሚበላ ስለሚጠጣ ነገር አይደለም። ያስጨንቃል። አዎ ያስጨንቃል። እኔን ጠይቁኝ፣ ያስጨንቃል የሚበላ? አዎ ልጆች አሉኝ እንዴ፣ በተወሰነ ደረጃ ያሳስባል። አዎ ያሳስባል። ግን እኛን እምነታችንን ሸርሽሮ ከእግዚአብሔር እስኪለየን ድረስ obsessed አትሁኑ ማለት ነው። ማለት ስለ እግዚአብሔር ትታችሁ ስለዚህ ቀኑ ሙሉ ሌሊቱ ሙሉ ስታስቡ አትደሩ ማለት ነው። ስለሚበላ፣ ስለሚጠጣ፣ ስለሚለበስ። Okay። ስለዚህ ይሄ ወሳኝ እውቀት ነው። ልንጨነቅ ቢገባን የሚገባን ጭንቀት ነው ይሄኛው። መንግስቱን እንዴት እንደምንወርስ፣ የዘላለምን ህይወት እንደምናገኝ። በነገራችን ላይ እቺ ይዛችሁ ብትሄዱ ደስ ይላል። መንግስቱን በሶስት ነገር ነው የምንወርሰው። በደንብ አድርጋችሁ ስሙ። በደንብ አድርጋችሁ የእግዚአብሔርን መንግስት ለመውረስ የዘላለምን ህይወት ለማግኘት ሶስት ነገሮች ያስፈልጋሉ። ሶስት ምሰሶዎች ያስፈልጋሉ። አንደኛው ዋናው የእግዚአብሔር ጸጋ ነው። እግዚአብሔር በጸጋ የሰጠው፣ ሰዎች ሰርተው የማያመጡት፣ ሰዎች ለፍተው ወጥተው ወርደው ጾመው ጸልየው የማያገኙት፣ ነገር ግን እግዚአብሔር በነፃ የሰጠው፣ እግዚአብሔር ከትልቁ ፍቅሩ የተነሳ ራሱ አስቦ የሰጠው ይህ ጸጋ ይባላል። ብዙ ጊዜ ሰዎች ያምታቱታል ምህረትንና ጸጋ። ምህረትና ጸጋ ይለያያል። በእርግጥ ትንሽ overlap የሚያደርግ ነገር አለ። ምህረት ሰው አጥፍቶ ላጠፋው ጥፋት በቃ it's okay አጥፍተሃል፣ ሁለተኛ እንዳትመለስ ተምርሃል ነው ይሄ ምህረት። ጸጋ ግን ሰውየው deserve የማያደርገው፣ ሰውየው የማይገባው፣ ያጠፋውን ሰውዬ ጥፋት አጥፍቷል። በዚህ በጥፋቱ ላይ ሰውየውን ሸልሞ ወርቅ አልብሶ ሹመት ሰጥቶ ሸልሞ ማኖር ጸጋ ይባላል። ለምሳሌ ሉቃስ 15 ላይ አንድ ልጅ አባቱን በድሎ ከአባቱ ገንዘብ ተካፍሎ ከማይሆኑ ሴት ልጆች ጋር የማይሆን ሀገር ሄዶ አባክኖ ድሃ ሆኖ መጨረሻ ላይ ተጸጽቶ ተመለሰ። ምህረት ልጁን በቃ ይቅርታ አድርጌሃለሁ ማለት ነው። አጥፍተሃል፣ you are wrong፣ በቃ ዞሮ ዞሮ አጥፍተሃል፣ አንተ ገንዘቡን ወስደሃል፣ ግን በቃ እሺ በቃ ይቅርታ አድርጌልሃለሁ ነው። ጸጋ ግን ልጁ ሲመጣ፣ ልጁ የመጣው ሲመጣ ወደ አባቴ እሄዳለሁ፣ አባቴን ይቅር በለኝ እለዋለሁ፣ ከእንግዲህ ወዲያ እኔ ልጅ ልባል አይገባኝም፣ ይልቁንም አባቴን የምጠይቀው እንደ አንዱ አገልጋዮች እየኝ እለዋለሁ አለ። አገልጋይ ሊሆን መጣ። አገልጋይ ሊሆን ሲመጣ እንደ አገልጋይነት ምህረት አድርጎ መቀበል ይህ ምህረት ነው።
ነገር ግን አገልጋይ የሆነውን ጌታ ካደረገው ጸጋ ነው። ስለዚህ ልጁ ሲመጣ ይህንን ለአባቴ ሄጄ ይቅርታ እለዋለሁ ብሎ ሲመጣ አባቴ ብሎ ሊናገር ሲል አዎ ነው ያለው አባቱ። ቶሎ ይሄ ልጅ መጣ፣ ሞቶ የነበረው መጣ። ቶሎ በል ውስጥ ወፈር ያለው የሰባውን ፍሪዳ አረግ፣ የወርቅ ጫማ አንጡለት፣ ቀለበት አንጡለት፣ ደስ ይበላል። ይሄ ጸጋ ነው። This guy ገንዘብ እኮ ወስዷል፣ አጥቷል እኮ የበለጠ። ስለዚህ ሰው እንዴት ይድናል ብለን ብንል የመጀመሪያውና ዋናው ሰዎች እግዚአብሔር የሰጠውን ጸጋ ሲቀበሉ የእግዚአብሔር መንግስት ይወርሳሉ። ጸጋ ምንድን ነው ላስረዳ። እዚህ ጋር ትንሽ የጸጋ ከባድ ነው። ቅድም እንዳልኳችሁ ጸጋ ሰዎች ሰርተው የማያመጡት፣ ሰዎች ቆመው ጸልየው የማያመጡት፣ ሰግደው የማያመጡት ነገር ነው ጸጋ። ለምሳሌ ኢየሱስ ክርስቶስ ለዓለም ተሰጠ። ማናችንም ጸልየን አላመጣንም። ማናችንም ሰግደን አላመጣንም። እግዚአብሔር ስለወደደን ከትልቁ ፍቅሩ የተነሳ አንድ ልጁን ሰጠን። ይህ ጸጋ ነው። ኢየሱስ ክርስቶስ ለእኛ መሰጠቱ ጸጋ ነው። እኛ የዳነው በኢየሱስ ክርስቶስ ነው። ስለዚህ ይሄ ጸጋ ነው። ያዙልኝ፣ ገና ነኝ፣ ሶስት ነው ብያችኋለሁ። ጫፉን ይዞ ለመሄድ አንቸኩል። ስማኝ በደንብ። ለምሳሌ ኢሳይያስ ምን ይላል? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ እግዚአብሔር አምላክ ነው አለ። ይሄ በስጦታ ተሰጠ። ይሄ ጸጋ ነው። እጅህን አውጣ። ይህንን በጾም ያመጣው በጸሎት ያመጣው ምትል እጅህን አውጣ። None of us፣ ማንም ሰው በምድር ነው። ኢየሱስ ክርስቶስ ለእኛ ሲሰጠን ጸጋ ነው። የእግዚአብሔር ጸጋ ነው። በነፃ ላድን የጠፉትን ላድን ብሎ እግዚአብሔር ራሱን ሰጠ። እግዚአብሔር ለእኛ ራሱን መስጠቱ ጸጋ ነው። ኢየሱስ ክርስቶስ ለእኛ መሰጠቱ ጸጋ ነው። እንደዚህ ይላል እኮ ራሱ፣ በኋላ እመጣበታለሁ እንጂ፣ በእርሱ የሚያምን፣ በማ? በኢየሱስ ክርስቶስ በተሰጠው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ወደደ። ስለዚህ እግዚአብሔር አንድ ልጁን ሰጠ። ለምን? የዘላለም ሕይወት እንዲኖር። ልድገምልህ፣ ልድገምልህ። ይሄ በጣም ወሳኝ ነገር ነው። ስለዚህ ጸጋ ምንድን ነው? በስራችን የማናመጣው እግዚአብሔር ከትልቁ ፍቅሩ የተነሳ እንደዚህ ይላል፣ በእርሱ የሚያምን እምነት ጸጋ ነው። እምነት ጸጋ ነው ወንድሞች። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን ወደደ። ስለዚህ የኢየሱስ ክርስቶስ ለእኛ መሰጠት ጸጋ ነው። ማንም ሰርቶ ያመጣው አይደለም። አንድ ይሄ ነው። ለምሳሌ ነው እየሰጠኋችሁ ያለሁት። ስለዚህ ሰው በምን ይድናል? በጸጋው ይድናል። አንድ እዚሁ ጋር ልቀጥልላችሁ። ጸጋ ትንሽ ላብራራው፣ ብዙ ጊዜ confusion ስላለ። እኛ ራሳችን የእግዚአብሔር ልጆች የሆንነው አሁን እኛ ከውሃና ከመንፈስ ቅዱስ ዳግም ተወልደን የእግዚአብሔር ልጆች ሆነናል አይደለም? የሰው ልጆች የነበርን በ40 ቀንና በ80 ቀናችን በጥምቀት ከውሃና ከመንፈስ ቅዱስ ተጠምቀን የእግዚአብሔር ልጆች ሆነን አይደለም? ይሄንን የእግዚአብሔርን ልጅነት ሰርተን አላመጣንም። ይሄ ጸጋ ነው። ይሄ ጸጋ ነው። ምን ይላል እዛ ዮሐንስ፣ ሁለተኛ ዮሐንስ፣ አንደኛ ማነው ዮሐንስ ወንጌል ምዕራፍ 2 ላይ ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉት ጸጋ የሚቀበሉት ነገር ነው። ለተቀበሉት፣ ላመኑት ጸጋ የሚታመን ነገር፣ ላመኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እኛ የእግዚአብሔር ልጆች የሆነው በጸጋ ነው። በእግዚአብሔር ጸጋ ሰርተን አላመጣንም፣ ጾመን አላመጣው፣ ጸልየን አላመጣን። እንግዳውስ የእኛ ቅዱሳን እነ ኢሳይያስ ብዙ ይጸልዩ ነበር። ምነው እግዚአብሔር ከሰማይ ወደቀ? እንግዳው ከእነሱ የበለጠ ጸላይ አልነበረም፣ ጿሚም አልነበረም። ስለዚህ ትልቁ ነገር እኛ ራሳችን እንኳን የእግዚአብሔር ልጆች የሆንነው በጸጋው ነው። ስለዚህ ሰዎች በምን ይድናሉ? በጸጋው ይድናሉ። ቆይ፣ እምነት ራሱ ጸጋ ነው ብያችኋለሁ። አዎ፣ እምነት ጸጋ ነው። ምን ማለት ነው? በተሰቀለው በኢየሱስ ክርስቶስ በማመን ሰዎች የእግዚአብሔር መንግስት ይወርሳሉ። በኋላ እመጣበታለሁ። እንደዚህ ሙሴ በምድረ በዳ እባብን እንደሰቀለ ሰዎችም በእባብ የተነደፉበትን ቁስል ያንን የተሰቀለውን አይተው አምነው እንደዳኑ ዛሬም እኔ የሰው ልጅ እሰቀላለሁ፣ በእኔ የሚያምን የዘላለም ሕይወት አለኝ ይላል። ስለዚህ እምነት ጸጋ ነው። ጸጋ ነው። ጸጋ ነው። እንደዚህ ነው የሚለው ሙሴ በምድረ በዳ፣ በነገራችን ላይ ይህንን ቃል የምታገኙት ዘሁልቅ ምዕራፍ 9:21 ላይ ታገኛላችሁ። ሰዎች በደሉ፣ ኃጢአት ሰሩ። እግዚአብሔር እባብ አስነስቶ መታቸው። ሁሉ ተነደፉ፣ በቁስል ተመቱ፣ አለቀሱ። ሙሴን ማልድልን አሉት። ሙሴ በእግዚአብሔርና በሰው መካከል ቆመ፣ ተንበረከከ። ኦ የአብርሃም አምላክ፣ የይስሐቅ አምላክ፣ እባክህ ማራቸው አለ። ሙሴ ወደ እኔ ምን ታለቅሳለህ? እንዲህ ያደርጋል። የእባብ ምስልን በናስ ብረት ስራና ስቀለው። ስለዚህ ያንን እግዚአብሔር አድርጓል ብለው ያንን ያየ ሁሉ ይድናል። ያን የተሰቀለውን ያየና ያመነ እግዚአብሔር እንደዚህ እንዳደረገ ያ ሁሉ ከቁስሉ ይድናል አለ። ያ ሁሉ ሰው አየ፣ ያየ ሁሉ ዳነ። ምን አገናኘው? አሁን እዚህ ጋር ማየት ቁስሌ እዚህ ጋር ነው ያለው። ምን አገናኘው ማየትና ቁስል? መድኃኒት አልተቀባ። እሺ እምነት እንደዚህ ነው። እንደዚሁም አለ ኢየሱስ ክርስቶስ ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ በእርሱ የሚያምን፣ እምነት ጸጋ ነው ስለ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት አለው። የዘላለምን ሕይወት እንዴት እናገኛለን? በእምነት እናገኛለን። ወንድሜ ይሄ ጸጋ ነው። አያያያ ሰዓታችን ሄደች። እሺ የዘላለም ሕይወት በዚህ መልክ እናገኛለን። ጸጋ ብዙ ነው ወገኔ። ስጋው ደሙ ቅዱስ ቁርባን የእግዚአብሔር ጸጋ ነው። ስጋዬን ብሉ ደሜን ጠጡ አለ። ማን ነው ጾሞ ጸልዮ ስጋው ደሙን ያገኘ የተቀበለ? ማን ነው ገንዘብ ከፍሎ ስጋው ደሙን የተቀበለ? በነፃ ቤተ ክርስቲያን ሄደን በነፃ እንቀበላለን። ይሄ የእግዚአብሔር ጸጋ ነው። ይህን ጸጋ ስንቀበል የዘላለምን ሕይወት እናገኛለን። ለዚህ እኮ ነው ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ። ንስሐ ጸጋ ነው። ቅዳሴ ጸጋ ነው። ሚሊዮን ነው። ብቻ ጸጋ እግዚአብሔር ከትልቁ ፍቅሩ የተነሳ በነፃ የሚሰጠው ሰዎች ሰርተው የማያመጡት። ስለዚህ ሰዎች እንዴት ይድናሉ? ቁጥር አንድ በጸጋው ይድናሉ። ለዚህ ነው ቅዱስ ጳውሎስ ደጋግሞ ብዙ ቦታ ላይ በጸጋው ድናችኋል፣ በጸጋው ድነናል ይላል። እመጣበታለሁ። ሁለተኛው ሰዎች እንዴት ይድናሉ? የዘላለምን ሕይወት እንዴት ያገኛሉ? ሁለተኛው ሰዎች የእግዚአብሔርን ትእዛዝ ጸጋውን ከተቀበሉ በኋላ የእግዚአብሔርን ሕግና ትእዛዝ በመጠበቅ የእግዚአብሔር መንግስት ሰዎች ይወርሳሉ። ጸጋውን ተቀብያለሁ የእግዚአብሔርን ሕግ ስርዓት አልጠብቅም ብትል ትቀልጣለህ፣ ትቀልጣለህ። ስለዚህ ጸጋውን ከተቀበልን በኋላ የእግዚአብሔር ልጆች ከሆንን በኋላ ቀጣዩ step ምንድን ነው? የእግዚአብሔርን ሕግና ስርዓት እንጠብቃለን። ለምሳሌ ይህም እግዚአብሔርን ስርዓት በመጠበቅ የእግዚአብሔርን ሕግ በመጠበቅ የእግዚአብሔር መንግስት ይወረሳል። አዎ ይወረሳል። አንድ ፈሪሳዊ ወደ ክርስቶስ መጣና ጌታ ሆይ አለው። ይህንን የምታገኙት ማርቆስ 10 ቁጥር 17፣ ማቴዎስ 19 ቁጥር 16፣ ሉቃስ 18 ቁጥር 18 ላይ መጣና አንድ ፈሪሳዊ ጌታ ሆይ የዘላለምን ሕይወት እንድወርስ ምን ላድርግ? ስለ ዘላለም ሕይወት ነው እያወራን ያለው። የዘላለምን ሕይወት እንዴት እንወርሳለን ብዬ ነው የጀመርኩት። መጀመሪያው ጸጋ ብያችኋለሁ። ሁለተኛው የእግዚአብሔር ሕግና ትእዛዝ መጠበቅ ነው ብያችኋለሁ። ስለዚህ ይሄ ሰውዬ ሲመጣ ኢየሱስ ክርስቶስ አይ ምንም ችግር የለውም በቃ ጸጋውን ተቀበልና ሂድ ምንም ችግር የለም አላለው። ምንድን ነው ያለው? እንደውም ኢየሱስ ክርስቶስ ለምን ስለምን ትጠይቀኛለህ? ትእዛዛትን ጠብቅ አለ። የእግዚአብሔር መንግስት እንዴት ትወርሳለህ? ትእዛዝ የትኛውን ትእዛዝ? እግዚአብሔር አምላክን በፍጹም ልብ በፍጹም ኃይል ውደድ፣ ጎረቤትን ወንድምህን ባልንጀራህን እንደ ራስህ የሚለውን ትእዛዝ ጠብቅ። እሱን ካረክ የእግዚአብሔር መንግስት ትወርሳለህ። ስለዚህ ጸጋውን ከተቀበልን በኋላ ጸጋው ዋና ነው፣ ምንም ጥያቄ የለውም። ጸጋው ዋና ነው። ጸጋውን ከተቀበልን በኋላ ትእዛዛትን እንጠብቃለን። በነገራችን ላይ ጸጋው ያለ እነዚህ መቆም ይችላል። የሚችልበት ሁኔታ አለ፣ ወይም በሌላ ነገር የሚችልበት ሁኔታ አለ። ለምሳሌ ሰውየው ጸጋውን ተቀብሎ ወዲያውኑ ቢሞት የእግዚአብሔር መንግስት ይወርሳል። ነገር ግን ጸጋውን ከተቀበለ በኋላ በዓለም ላይ ሲኖር ትእዛዙን መጠበቅ፣ መልካም ማድረግ፣ መንፈሳዊ ፍሬ ማፍራት ግዴታው፣ አለበለዚያ ይቀልጣታል ጸጋውንም ቢኖረው። ስለዚህ የእግዚአብሔርን ሕግና ትእዛዝ መጠበቅ ግዴታ ነው። ለምሳሌ ሰውየው ጸጋውን ሳይቀበል በክርስቶስ ሳያምን ሳይጠመቅ ስጋው ደግሞ ሳይቀበል አይ ትእዛዙን ብቻ ጠብቃለሁ ቢል ይከስራታል። ይሄኛው የእግዚአብሔርን ሕግና ትእዛዝ ብቻውን ስለጠበቀ ጸጋውን ካልተቀበለ ዋጋ የለውም። ይሄ ብቻ። ሶስተኛውን ልንገራችሁ ሰዓቴም ስለሄደ። ሶስተኛው የዘላለም ሕይወት የምናገኝበት መልካምና በጎን ስራ በመስራት የእምነት ፍሬ ሲኖረን። እኔ በምሳሌ ልስጣችሁ። ራሱ ኢየሱስ ክርስቶስ አለ እኔ ተመልሼ እመጣለሁ፣ ባለፈው በደብረ ዘይት ስንማር ማቴዎስ 25 24 25 ስንማር ተመልሼ እመጣለሁ፣ ለፍርድ እመጣለሁ፣ ለእያንዳንዱ እንደ ስራ እከፍላለሁ። ስለዚህ ጸጋውን ከተቀበልክ በኋላ ደግሞ መልካምና በጎ ስራ መስራት የግዴታ ነው። ስለዚህ ምን አለ? የተራበ ቢኖር መግቡ፣ አብሉ፣ የታረዘ ቢሆን አልብሱ፣ የታሰረ ቢሆን ጠይቁ አለ። እነዛ መልካም የሰሩትን እናንተ የአባቴ ቡሩካን ወደ ዘላለም ሕይወት ግቡ፣ ወደ መንግስቱ ግቡ። ለምን? መልካም ሰርታችሁ። ስራብ አብልታችሁኛል፣ ስጠማ አጠጥታችሁኛል፣ ስታረዝ አልብሳችሁኛል፣ ታስሬ ጠይቃችሁኛል። ስለዚህ ግቡ እላቸዋለሁ። እነዛ የት አግኝተን ነው? No, no, no፣ የት አግኝተን ጌታ ሆይ ሲሉት ቅዱሳን አይ ለእነዚህ ለትንንሾች ለሰው ልጆች በምድር ያደረጋችሁት ለእኔ እንዳደረጋችሁ። ስለዚህ ስራ ያስፈልጋል ወንድሞች፣ በጎ ምግባር ያስፈልጋል፣ እንዳትሸወዱ። ጸጋውን ከተቀበልን በኋላ መንፈሳዊ ፍሬ ማፍራት ግዴታ ነው። ወደዚህ ያላደረጉት ሰዎችስ ወደኋላ ተመልሶ እናንተ ግን ስራብ አላበላችሁም፣ ስጠማ አላጠጣችሁም፣ ስታረዝ አላለበሳችሁም፣ ታስሬ አልጠይቃችሁም፣ እናንተ ለዳቢሎስ ወደ ተዘጋጀው ሂዱ እላቸዋለሁ። ስለዚህ ወገኖቼ ሶስተኛው ምንድን ነው ማለት ነው? መልካምና በጎ ስራ መስራት የእግዚአብሔር መንግስት ያወርሳል። እዚህ ጋር ተጠንቀቁ። መልካምና በጎ ጸጋውን ሳንቀበል፣ ጸጋውን ትተን ሳንቀበል ይሄኛው ለብቻው መቆም አይችልም። መልካም ስራ ብቻውን ለብቻው መቆም አይችልም። ጸጋውን ከተቀበልን በኋላ ለምን መሰላችሁ? ለምሳሌ አንድ ሰው ሳይጠመቅ የእግዚአብሔር ዳግም ሳይወለድ ሆስፒታል ለድሃዎች በየአፍሪካው ቢያደርግ፣ በቻይና ሆስፒታል ቢሰራ፣ ምን ቢያደርግ ዋጋ የለውም። እኔ እንደ እግዚአብሔር ቃል ነው የምለው። እኔ እግዚአብሔር ቃል እንደሚለው ነው እየተናገርኩ ያለሁት። እግዚአብሔር ይምረዋል አይምረው ሌላ ነው። እንደ እግዚአብሔር ቃል መሰረት ግን ጸጋውን ሳይቀበል መልካም ቢያደርግ ምንም እንዳልኳቸው አንድ ሰው የማያምን ሰው፣ በክርስቶስ የማያምን፣ ብዙ በክርስቶስ የማያምኑ ሰዎች መልካም የሚያደርጉ ሰዎች አሉ። የክርስቶስን ሕግ የጣሱ፣ የክርስቶስን ትእዛዝ የጣሱ ግን መልካም የሚያደርጉ ሰዎች እናውቃለን። ለምሳሌ ራሱ እነዚህ ሰዶማውያን እንኳን የህፃናት ሆስፒታል ብዙ ይከፍታሉ። እግዚአብሔር የለም የሚሉ፣ በእግዚአብሔር ላይ የሚዘባበቱ ግን መልካም ስራ ይሰራሉ። ስለዚህ ይሄ የእግዚአብሔር መንግስት ያወርሳቸዋል ነው? እንደ እግዚአብሔር ቃል አይደለም። ስለዚህ ዋናው የእግዚአብሔር ጸጋ ነው ብያቸዋለሁ። ራሱ ኢየሱስ ክርስቶስ ለእኛ መሰጠት፣ እኛ ራሳችን የእግዚአብሔር ልጆች ነው። ዋናው እሱ ነው። እሱን ከተቀበልን በኋላ ደግሞ የእግዚአብሔርን ትእዛዝ መጠበቅ፣ የእግዚአብሔርን ሕግ መጠበቅ ግዴታ ነው። ከዛስ መልካም ስራ መስራት ግዴታ ነው። ለዚህ እኮ ነው እኛ ከጳውሎስ እንበልጣለን እንዴ? ልንገርህ ወንድሜ ስማኝ እባክህ። አንተ እና እኔ ከጳውሎስ እንበልጣለን። ጳውሎስ እኮ ምን አለ መሰለህ? እንግዳውስ ጳውሎስ እኮ አምኗል። አንዳንድ ሰዎች በቃ እምነት ካመንን ይበቃል፣ አያስፈልግም ስራ፣ ምግባር ማድረግ፣ ሕግ መጠበቅ አያስፈልግም ይላል። ውሸት። ጳውሎስ ምንድን ነው ያደረገው? እንግዳውስ ጳውሎስ አንደኛ ራሱ አመነ። ካመነ በኋላ እኮ ነው ያስተማረው፣ ማስተማር የጀመረው። ግን ምንድን ነው የሚለው? እኔ ለሌሎች ከሰበክኩ በኋላ እኔ ራሴ የተጣልኩ እንዳልሆን ስጋዬን ግን ቆንጥጬ ይዘዋለሁ፣ ጎስመዋለሁ። ማለት ጸጋውን ከተቀበልን በኋላ በጥንቃቄ ነው የምንይዘው። እዚህ ጋር አንድ important ነገር ልንገራችሁ። ሰዎች የኛ ድርሻ አለ። እግዚአብሔር ጸጋውን ሰጠን። የኛ ኃላፊነት የተቀበልነውን ጸጋ በስነ ስርዓት መያዝ ግዴታችን ባይሆን ይፈረድብናል እንጂ ጸጋውን ተቀብለሃል ተብሎ እንትን የለም። ስለዚህ የኛ ኃላፊነት አንደኛ ጸጋውን መቀበል፣ ሁለተኛ የተቀበልነውን ደግሞ በጥንቃቄ መያዝ። ለምን? ጸጋውን የቀለደበት ሰው፣ ጸጋውን ያክፋፋ ሰው ፍርድ አለበት። እንደዚህ ይላል ዕብራውያን ምዕራፍ 10 ላይ፣ የእውነትን ቃል ካወቅን በኋላ፣ ጸጋውን ከተቀበልን በኋላ ብናክፋፋ ወዮልን ይላል። የእውነትን እውቀት ከተቀበልን በኋላ ወደ ኃጢአት ብንመለስ፣ ጸጋውን ከተቀበልን በኋላ የእግዚአብሔርን ትተን ትእዛዝ ትተን ወደ ኃጢአት ብንመለስ ከእንግዲህ ወዲያ ስለ ኃጢአት መስዋዕት ለእኛ አይቀርብልንም። ግን የሚያስፈራ ግን ፍርድ ይጠብቀናል አለ። እንደውም እሱ ምን ይለዋል? ሊባላ ያለው እሳት ይጠብቀናል አለ። እንደዚህ ይላል ቁጥር የሙሴን ሕግ የናቀ ሰው፣ የብሉይ ኪዳን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይገደላል። የእግዚአብሔርን ሕግ የናቀ ሰው፣ የእግዚአብሔርን ጸጋ የናቀ ሰው ግን የበለጠ ፍርድ አለበት ይላል ቁጥር 29 ላይ፣ ዕብራውያን 10 ቁጥር 29 ላይ የእግዚአብሔርን ልጅ የረገጠ፣ ጸጋውን የረገጠ፣ የእግዚአብሔርን ልጅ የረገጠ፣ ያንንም የተቀደሰውን የኪዳን ደም፣ የክርስቶስ ደም በጸጋ ነው የተሰጠ፣ የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ የጸጋውን መንፈስ ያጥፋፋ እንዴት የባሰ ቅጣት አይጠብቀውም ነው የሚለው። ስለዚህ ወንድሜ ጸጋውን ከተቀበልን በኋላ በጥንቃቄ ነው የምንይዘው። ጸጋውን ከተቀበልን በኋላ የእግዚአብሔርን ሕግ በምንችለው መጠን እንጠብቃለን። ጸጋውን ከተቀበልን በኋላ መልካምና በጎ እንሰራለን። እነዚህ ሶስቱ ሲኖረን የእግዚአብሔርን መንግስት እንወርሳለን ማለት ነው። ስለዚህ እዚህ ጋር ሰዓቴ የሄደብኝ፣ ኒቆዲሞስ በምሽት እየመጣ መድኃኒታችን ኢየሱስ ክርስቶስ ጋር ጥያቄ ይጠይቀው ነበር። ለምንድን ነው በሌሊት ይመጣል ካልን፣ እንዳልኳችሁ እሱ የአይሁድ እምነት ተከታይ ነው። በቀን ቢመጣ ኖሮ አንድም ስራ አለው፣ ሁለተኛውም ደግሞ ግን ፈራቸው። መናፍቅ ይሉታል፣ መናፍቅ ይሉታል። በነገራችን ላይ ክርስቲያኖች በዛን ጊዜ መናፍቃን ተብለዋል። ዕብራውያን ቅዱስ ጳውሎስ ዕብራውያን ምዕራፍ 24 ቁጥር 13 16 ላይ ሂዱና አንብቡት፣ እንደዚህ ይላል። ስለዚህ ክርስቲያኖች መናፍቃን ይሏቸው ስለነበር አይሁዶች፣ ናፈቀ ማለት ከትምህርቱ የወጣ ሌላ የተጠራጠረ ማለት ነው። ስለዚህ ከአይሁድ ትምህርት ወጡ ብለው ክርስቲያኖችን መናፍቃን ስለሚሏቸው ቅዱስ ኒቆዲሞስን መናፍቅ እንዳይሉት ፈራ። ስለዚህ በሌሊት ተደብቆ፣ ጎበዝ ነው ቅዱስ ጳውሎስ ስለዚህ ጉዳይ እንዴት መናፍቅ ሲሉት ቅዱስ ጳውሎስ እንደዚህ አለ በምዕራፍ 24 ሐዋርያት ሥራ ቁጥር 13 16፣ አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም። ነገር ግን ይህን እመሰክራለሁ፣ በሕጉ ያለውን በነቢያት የተጻፈውን ሁሉ አምኜ እኔ የአባቶቼን አምላክ እነሱ ግን ኑፋቄ ብለው እንደሚጠሩት መንገድ አመልከዋለሁ። እነሱ የከሰሱኝ ነው። እኔ ግን መናፍቅ አይደለሁም፣ እኔ አይደለሁም። እነሱ ግን እንደዛ ብለው ይሉኛል። ስለዚህ ኒቆዲሞስ መናፍቅ እንዳይባል ተደብቆ በሌሊት እየሄደ፣ ወገኖቼ ጎበዝ ነው፣ ሄዶ ይማር ነበረ። አያችሁ፣ ቃሉን ላንብብላችሁ። ስለዚህ መጣና መጀመሪያ ክርስቶስ ምን አለው? ጌታ ሆይ ከእግዚአብሔር የተላክ መምህር እንደሆንክ ገብቶናል፣ ተረድተናል። ለምን እንዳንተ ድንቅ የሚሰራ የለምና ብለዋል። ክርስቶስ ሲመልስለት አዎ ልክ እኮ ነው፣ ከእግዚአብሔር ተልኬ የመጣው መምህር ነኝ አላለው። ወይም ደግሞ አይ አይደለሁም እኔ ከእግዚአብሔር ተልኬ የመጣው ብያለሁ አላለው። ክርስቶስ የመለሰለት ከሰውየው ጥያቄ ጋር የማይገናኝ ነገር ነው። እንደዚህ ነው ያለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። ጸጋን ተመልከተ። ዳግም መወለድ ጸጋ ነው። ሰው ዳግመኛ ካልተወለደ በስተቀር፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር። አያችሁ፣ የሰውየው ጭንቀት የእግዚአብሔርን መንግስት እንዴት እወርሳለሁ ስለነበረ ክርስቶስ አምላክ ነው፣ ይህንን ያውቃል። ስላወቀ የሰውየው ጭንቀት ስለገባው በቀጥታ ወደ እሱ መልስ ነው የሄደው እንጂ ስለ ራሱ አላለም። ግራ ገባው ኒቆዲሞስ። እንዴት ሊሆን ይችላል? ሰው እንዴት ዳግመኛ ይወለዳል? ሰው እንዴት እናቱ ማህፀን ውስጥ ይገባል? ስለው አይደለም፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔርን መንግስት አያርም። ስለዚህ የእግዚአብሔርን መንግስት እንዴት እንወርሳለን? በጥምቀት እንወርሳለን። ዳግም በመወለድ እንወርሳለን። ይሄ ደግሞ የእግዚአብሔር ጸጋ ይባላል። ቁጥር 5 ላይ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ኢየሱስም እንደዚህ አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም አለ። አይገባም አለ። አያችሁ። ስለዚህ ወደ እግዚአብሔር መንግስት አይገባም አለ። ከስጋ የተወለደ ስጋ ነው። ስለዚህ ቅድም ለዚህ ነው ያልኳችሁ፣ አንድ ሰው ተወልዶ ብቻ ትእዛዛትን ቢጠብቅ ጸጋውን ካልተቀበለ ከስጋ የተወለደ እሱ ስጋ ነው፣ እዚሁ ነው መቶ የሚቀር። ከስጋ የተወለደ ስጋ ነው። ከመንፈስ ሰዎች መወለድ አለባቸው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ይህንን ስንነግራችሁ መቼም አትረዱም አለ። ግራ ገባው። እንዴት አንተ አይገባህም? የአይሁድ መምህር አለ አስተማሪ አለ። How is that hard for you to understand? ስለ መንፈስ ቅዱስ እንዴት መረዳት አቃተ ይለዋል። ስለዚህ የምድሩን ነገር ስነግራችሁ ካልገባችሁ የሰማዩን ምስጢር በሰማይ ያለውን ነገር ብነግርህ አትረዳውም። ለማንኛውም አለ ሌላውን ጸጋ ሲነግረው እምነት ጸጋ ነው ብያችኋለሁ። ምንድን ነው ያለው?
ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። ከሰማይ ከወረደ በስተቀር ወደ ሰማይ የወጣ የለም። ለሰማዩን ብነግርልህ አትረዳውም። ምክንያቱም የምድሩን ለምሳሌ ብሎት መንፈስ ቅዱስ እንዴት እንደ ንፋስ ነው። ንፋስን በዓይንህ አታየውም። ቤት ሲያፈርስ፣ ትልልቅ ነገሮችን ሲያደርግ፣ መኪና አውሮፕላን ሲወስድ ታየዋለህ እንደማለት ነው። ይህም ብቻ አይደለም። ቅድም ስለዚህ ሰዎች የሚድኑት በጸጋው ነው አልኩት። እምነት ጸጋ ነው ብያችኋለሁ። ለምሳሌ ቁጥር 15 ላይ ምን አለው? ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ ሙሴ በምድረ በዳ እባብን ሰቀለ። ሰዎች እግዚአብሔር እንዳደረገ አመኑ፣ አዩ፣ ተቀበሉ፣ ያንን ጸጋ ዳኑ ከቁስላቸው። እንደዚሁ ኢየሱስ ክርስቶስ ለሰዎች ይሰቀላል። በተሰቀለው ያመኑ የዘላለምን ሕይወት ያገኛሉ። ጸጋ ነው እምነት። እንደዚህ አለ። ሙሴ በምድረ በዳ እባብን እንደሰቀለ ቁጥር 15 ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ በእርሱ የሚያምን ሁሉ፣ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት አለው። ስለዚህ አንድ ሰው ሆስፒታል ቢሰራ፣ ዝም ብሎ ሕጉን ቢጠብቅ በኢየሱስ ክርስቶስ ካላመነ ዋጋ የለውም። ምክንያቱም ጸጋው ዋናው ነው ብያችኋለሁ። ዋናው ዋናው ነው። Okay, alright። ስለዚህ በእሱ የሚያምን የዘላለም ሕይወት አለው። እንደዚህ ይላል። ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት አለው። ስለዚህ የዘላለምን ሕይወት እንዴት እናገኛለን? በተሰቀለው በኢየሱስ ክርስቶስ ስናምን። ስለዚህ በኢየሱስ ክርስቶስ ማመን ግዴታ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን ወደደ። እግዚአብሔር አንድ ልጁን ሰጠ። ይሄ ጸጋ ነው፣ ሰርተን ያመጣነው አይደለም። ቁጥር 17 ላይ ዓለም በልጁ እንዲድን እግዚአብሔር ሰጠ። ይሄ ጸጋ ነው። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከውም። የኢየሱስ ክርስቶስ ወደዚህ መምጣት የእግዚአብሔር ጸጋ ነው። እኛ ሰርተን ጸልየን ምን ያመጣነው አይደለም፣ ከሱ ከፍላጎቱ የተነሳ ነው። ሌላው እዚህ ጋር የሚያነሳው የማያምን ሰው ግን ዛሬ ተፈርዶበታል። በቃ አለቀ። ቅድም እኮ ነገርኳችሁ። Doesn't matter ሆስፒታል ብትሰራ ካላመንክ፣ በኢየሱስ ክርስቶስ ካላመንክ አለቀ። እኔ አይደለሁም ያልኩት። ይኸውልህ የማያምኑ ሰዎች ይፈረድባቸዋል። እንደዚህ ይላል፣ በእሱ በሚያምን አይፈረድበትም። እምነት ዋና ነው እያሉ በእሱ በሚያምን አይፈረድ፣ በማያምን ግን በአንዱ በእግዚአብሔር ስም ስላላመነ አሁን ዛሬ ተፈርዶበታል። አለቀ። ለሰው አንዴ መሞት፣ ከዛ ፍርድ ይጠብቀዋል። አለቀ። ፍርዱ እኮ አለቀ። በቃ እዚሁ አላመነም፣ ከሞተ በዛው ቀልጣታል። ስለዚህ ለዚህ ነው ማርቆስ 16 ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። አየው፣ መጠመቅም እምነትም የእግዚአብሔር ጸጋ ነው። በቸርነቱ በምሕረቱ ከትልቁ ፍቅሩ የሰጠን ነው። በመጨረሻ ላይ የሚፈረድባቸው አሉ። ጸጋውን ከተቀበሉ በኋላ የጨለማ ሕይወት የሚኖሩ፣ ጸጋውን ከተቀበሉ በኋላ በትእዛዙ በሕጉ የማይሄዱ፣ ጸጋውን ከተቀበሉ በኋላ ፍሬ የማያፈሩ፣ ምግባር ሃይማኖትን ይዘው አንድ ላይ አስተባብረው የማይሄዱ ይፈረድባቸዋል። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው። ክፉ የሚሰሩ ክፉ የሚያደርግ ሁሉ ብርሃንን ይጠላል። ክፉ የሚያደርግ ይፈረድበታል። ስራው እንዳይገለጥ ወደ ብርሃን አይመጣም። የእግዚአብሔርን ሕግ የሚተላለፍ ክፉ የሚያደርግ ሁሉ ይፈረድበታል። እውነትን የሚያደርግ ግን ወገኖቼ፣ ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል ይልና አባት ልጁን ይወዳል፣ ሁሉም በእጁ ሰጥቶታል። በልጁ የሚያምን፣ በኢየሱስ ክርስቶስ የሚያምን፣ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት የለውም። ስለዚህ ጸጋውን መቀበል ዋና ነው። ከተቀበልንስ በኋላ ትእዛዙን እንጠብቃለን፣ ሕጉን እንጠብቃለን። ከዛስ ምግባር እንሰራለን። ስራ ያስፈልጋል። ድሃዎችን እንጠይቃለን። የተራበ የተጠማ። ይሄ ነው። ጨረስኩ። ሰዓቴ ስለሄደ በቃ እዚህ ጋር የግድ ማቆሜ የግድ ነው። እና በዚህ ውስጥ እንግዲህ ብዙ ነገሮች ተምረናል። በዚህ በትምህርት ውስጥ ግን ዋና ዋና ያየናቸው ኒቆዲሞስን አስታከን የእግዚአብሔር መንግስት ሰዎች እንዴት ይወርሳሉ የሚለውን ክርስቶስን ጠይቆት የተማርነው አንድና አንድ ነገር ምንድን ነው ብለን ብንል ዳግመኛ መወለድ አለብን። ዳግመኛ መወለድ ደግሞ የእግዚአብሔር ጸጋ ነው። ያች ሁለተኛ ሰማያዊ ምስጢር እምነት፣ በተሰቀለው በኢየሱስ ክርስቶስ ማመን፣ ይህንን ሁሉ አየን። የክርስቶስ ወደ ምድር ለእኛ መሰጠት ራሱ እግዚአብሔር ልጁን ለእኛ አንድ ልጁን ለእኛ መስጠቱ ወንድሞቼ የእግዚአብሔር ጸጋ ነው።
እዚህ ጋር ላቁም ሰዓት ስለሌለን። ስለዚህ ወገኖች የኒቆዲሞስ አዎ ጎበዝ ሰው ነው። ምን አለን ቅድም? እውነትን የፈለገ ጨለማ ጭምር። እኛም ከሱ የምንማረው እውነትን ለማግኘት በጨለማ መሄድ ካለብን እንሂድ፣ ዋጋ መክፈል ካለብን እንክፈል፣ ያዋጣል እንጂ እዛ ጋር ክንችር ብሎ የሃይማኖቴ አባቶቼ ምንትሴ ምናምን ብሎ ቢቀር ከንችሮ ይቀር ነበር። Okay, same thing ጳውሎስ ቤተሰቦች እኮ አሉ። እነሱ የራሱ የእነሱ ሃይማኖት ይላሉ። ጳውሎስ ግን ሃይማኖቱ ክርስትና። ስለዚህ ወገኖቼ እንግዲህ በአጠቃላይ ምንድን ነው ዛሬ የተማርነው ብለን የኒቆዲሞስን ሕይወት አስታክለን የእግዚአብሔር መንግስት እንዴት እንወርሳለን፣ የዘላለምን ሕይወት እንዴት እናገኛለን ብለን ሶስቱን ምሰሶዎች አየን። በተለይ ጸጋውን አየን። ዋና የተባለው ጸጋው ነው። ራሱ ኢየሱስ ክርስቶስ ለእኛ መሰጠት፣ እኛ ራሳችን ከእግዚአብሔር ዳግም መወለዳችን፣ እምነት ጸጋ ነው፣ ቅዳሴ ጸጋ ነው፣ ንስሐ ጸጋ ነው። ይሄ እግዚአብሔር በነፃ የሰጠው እሱን መቀበል፣ ከተቀበልን ደግሞ ምን ቀጥለን ደግሞ ትእዛዙን መጠበቅ፣ ሕጉን መጠበቅ፣ ከዛ ሃይማኖት፣ ምግባር፣ ፍሬ፣ መንፈሳዊ ፍሬ ማፍራት ያስፈልጋል ነው። ጨርሻለሁ። ምን እናድርግ? በቃ እንደ ኒቆዲሞስ እናድርግ። መጀመሪያ እውነትን እንፈልግ፣ ያገኘነውን እውነት እንመስክር። ለሰው መመስከር ያስፈራል። አዎ ያስፈራል። እናንተን እንኳን ፈራል፣ ያስፈራል፣ ግን ያዋጣል። ስለዚህ ልክ እሱም በእነኛ በሰባዎቹ መካከል እጁን አውጥቶ 71 ናቸው ብያቸዋለሁ፣ ሴኔሄድሪ ሸንጎ አባላት፣ እሱ ብቻ ነው እጁን ያወጣ ነው። በክርስቶስ ላይ በዚህ መልክ ልንፈርድ አይገባም። ግራ ቀኙን ማየት አለ። ስለዚህ ያመነውን የፈለገውን ያገኘውን እውነት መሰከረ። ይህም ብቻ ህይወቱን ኖረ። መጨረሻ ላይ ከመስቀሉ ጋር የተገኘ ሐዋርያት እንኳን ሁሉ ሲሸሹ እሱ ነው። ከዚህ ህይወት እኛም ይህንን እንማር። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። መልካም ሰንበት ይሁንላችሁ። ሰላም ሁኑ። አሜን።